ሰሞኑን ዩቲዩብ ባመጣው update አብዛኞቻችን ተሸብረናል፣ አብዛኞቻችን ደንግጠናል። እንዲሁም ደግሞ አንዳንድ ቃላባይ ወይም ደግሞ እንዳትሰሩ እንዳትለወጡ የሚፈልጉ ሰዎች ዩቲዩብ ቻናላችሁ ሊዘጋ ነው፣ reaction channel ሊዘጋ ነው፣ የሰው ቪዲዮ የምትጠቀሙ ሰዎች ሊዘጋ ነው፣ AI የምትሰሩ ሰዎች ሊዘጋ ነው፣ ጉዳችሁ ፈላ እያሉ ፈገግ ሲሉ ነበረ። አይዟችሁ፣ አትደንግጡ፣ በደንብ ፈገግ በሉ። እኛ እየሰራን እንቀጥላለን። የምሬን ነው ምላችሁ፣ እየሰራን እንቀጥላለን። የተደረገው update major update አይደለም፣ minor update ነው። ይሄ ማለት ምን ማለት ነው? ምን አይነትስ ቻናል ናቸው የሚጠፉት? ምን አይነትስ ቻናል ናቸው የሚቀጥሉት? ዛሬ እያንዳንዱን መረጃ በግልጽ የምነግራችሁ ይሆናል። እንዴት ናችሁ ውድ የገዜ ቲፕ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ስለ ዩቲዩብ update አንዳንድ ጉዳዮችን እናወራለን። ዩቲዩብ ከ2 ቀን በኋላ የሚለቀው አዲሱ update ምንድን ነው ለምትሉት እንግዲህ አብዛኞቻችሁ ሰምታችኋል። ብዙ ቪዲዮዎችም ተሰርተዋል። ግን የተሰሩት ቪዲዮዎች አብዛኛዎቹ fake እና ዩቲዩብ ያላስቀመጠውና ዩቲዩብ ያልተናገረውን እንዳለ ነው አምጥተው ቁጭ ያደረጉት። ከየት አምጥተው እንዳወሩት ፈጣሪ ይወቀው። ትክክለኛው መረጃ ግን ምንድን ነው? ዩቲዩብ ያደረገው update major update አይደለም፣ minor update ነው። ይሄ ማለት ምን ማለት ነው? ከዚህ በፊት የነበረውን ህግ ጠበቅ አረጉት። ይሄም ማለት ምን ማለት ነው? አንገታችን ላይ ገመድ ነበረ። ያንን ገመድ ሸምቀቅ አረጉብን ማለት ነው። እንድንታነቅ ሸምቀቅ አረጉብን ማለት ነው። ከዚህ ውጭ በምን ልገልጽላችሁ እችላለሁ? በቃ ይሄ ነው ያለው ህግ። ሌላ የተፈጠረ ምንም ነገር የለም። ስለ reuse ም ከዚህ በፊት ታውቃላችሁ። ስለ original ስራዎች እንዲሁም ደግሞ ምን አይነት ቪዲዮዎች መስራት እንዳለባችሁ ከዚህ በፊት ያለ ህግ ነው። ሌላ የተለየ ህግ የለም። እንዲሁም ደግሞ ስለ adult content ምናምን የምታውቁት ነገር ነው። ይሄ ከዚህ በፊት ያለ ነው። የተጨመረ ምንም አዲስ ነገር የለም። ከዚህ በፊት የነበረውን ህግ ትንሽ ጠበቅ ወይም ደግሞ ትንሽ ቆንጠጥ አድርጉት። ቅድም እንዳልኳችሁ አንገታችሁ ላይ የሆነ ገመድ እንዳለ አስቡ። የታሰራችሁበት ገመድ አለ። ያንን ገመድ እንዳትፈቱት ትንሽ ሸምቀቅ ወደ እናንተ ጠበቅ አደረጉት እንጂ ሌላ ምንም የተፈጠረ ነገር የለም። ታዲያስ በዚህ ሁኔታ ውስጥ ምን አይነት ቻናሎች attack ሊደረጉ ይችላሉ? ምን አይነት ቻናሎችስ safe ናቸው የሚለውን አንዳንድ ጉዳዮች እንዲሁም ደግሞ እናንተ attack ላይ ያላችሁ ወይም ደግሞ ቻናላችሁ attack ሊደረግ የሚችል ቻናል ወይም ደግሞ demonetize ሊደረግ የሚችለው ቻናል ምን ማድረግ አለባችሁ፣ ምን አይነት ቅድመ ጥንቃቄ ማድረግ አለባችሁ፣ በእነዚህ 2 ቀኖች ውስጥ የምነግራችሁ ይሆናል። አሁን ምን አይነት ቻናሎች attack ይሆናሉ ለምትሉኝ ሰዎች አብዛኛው focus የሚደረገው የ AI ቻናል ላይ እንዲሁም ደግሞ faceless ዩቲዩብ ቻናል ላይ ይሆናል። በ AI generate የተደረጉ ዩቲዩብ ቻናሎች ላይ ምን አይነት ቻናሎች ናቸው የሚዘጉት የሚለውን ልንገራችሁ። ሁሉም ቻናል አይዘጋም። እሺ guys፣ ሁሉም ቻናል አይዘጋም። AI ላይ ምን አይነት ቻናል ይዘጋል? በአንድ ፎቶ 20 ደቂቃ ሙሉ የሚያወራ history ያለበት ቻናል፣ ልክ እንደዛ አይነት በቃ ቀላል በ5 ደቂቃ የ20 ቪዲዮ generate አድርጋችሁ በ AI ሁሉ ነገር ድምፁን በ AI፣ ፎቶውን በ AI፣ ለዛውም አንድ ፎቶ ተጠቅማችሁ የምትለቁ ሰዎች የእናንተ ቻናል አደጋ ላይ ነው። ይሄ ነገር simple way ስለሆነ በጣም ብዙ ሰው እንደነዚህ አይነት ቻናሎችን እየሰሩ ነው። ምንም የተቀየረ ነገር የለም። ፎቶዎቹ በሚገባ ይመሳሰላሉ። እንዲሁም ደግሞ audio generate የሚደረገው በተመሳሳይ ሶፍትዌር ነው፣ ወይም ደግሞ ElevenLabs ሊሆን ይችላል። እንደነዚህ አይነት AI tool ኦች ነው ሁሉም voice ኡን generate እያደረጉ ያሉት። ስለዚህ ዩቲዩብ ላይ ምን ተፈጠረ? ተመሳሳይ ነገር፣ ድምፁ ተመሳሳይ ነው። ሁሉም አንድ ፎቶ እየተጠቀመ history ይሰራል፣ motivation ይሰራል። ስለዚህ እንደነዚህ አይነት ቻናሎች በጣም በጣም ተጠንቀቁ፣ አደጋ ላይ ናቸው። በ AI generate ተደርገው የማይጠፉትስ ቻናል ምን አይነት ናቸው ለምትሉኝ የራሳችሁን value add ያደረጋችሁ ሰዎች አይጠፋም። ለምሳሌ በ AI generate ያደረጋችሁት ፎቶ አለ፣ እንዲሁም ደግሞ በ AI generate ያደረጋችሁት voice አለ። Voice ኡ ላይ editing መጠበብ፣ ለምሳሌ በ AI የተነበበው voice ቁርጥ ቁርጥ የሚልና የማያምር ከሆነ ያንን edit እያደረጋችሁ አቀናጅታችሁ ወደ ራሳችሁ መንገድ በራሳችሁ መንገድ የምታስተካክሉት ከሆነ እንደነሱ አይነት ቻናሎች safe ይሆናሉ ማለት ነው። በተለይ video editing ላይ ለምሳሌ በአንድ ፎቶ የምትጠቀሙ ሰዎች ቻናላችሁ የመጎዳት ወይም ደግሞ demonetize የመሆን እድሉ በጣም ሰፊ ነው። ነገር ግን የተለያዩ ፎቶዎችን በ AI generate የተደረጉ እንዲሁም ደግሞ ያልተደረጉ ከሰዎች ሊሆን ይችላል፣ ከተለያዩ ነገሮች ሊሆን ይችላል። ብቻ የራሳችሁን value እዛ ነገር ላይ ማሳየት አለባችሁ ነው። የራሳችሁ ነገር በ AI የተሰራው ነገር ውስጥ ካልተካተተ የእናንተ ቻናል አሁንም አደጋ ላይ ነው ማለት ነው። ስለዚህ ሁሉም ቻናሎች ይጠፋሉ ማለት አይደለም እያልኳችሁ ነው። እስኪ ደግሞ በ AI ወደማይሰሩ እኛ ሰዎች ወደምንሰራቸው ቻናሎች እንምጣ። በተለይ faceless ዩቲዩብ ቻናል እንዲሁም ደግሞ reaction ዩቲዩብ ቻናል። ለምሳሌ ወደ reaction ዩቲዩብ ቻናል ስንመጣ የ fair use ህግ የሚባል ነገር አለ።
እሱም ህግ መቼም የማይቀየር ህግ ነው። ከየትኛውም YouTube channel ላይ፣ ከየትኛውም social media ላይ አምጥታችሁ react ማድረግ ትችላላችሁ። የራሳችሁን ሀሳብ መስጠት ትችላላችሁ። ይሄ የ fair use ህግ ይባላል። ይህ ህግ ደግሞ መቼም ሊቀየር የማይችል ህግ ነው። ስለዚህ ይህን ነገር ማድረግ ትችላላችሁ። ነገር ግን ህጉን ተከትላችሁ የምትሰሩ ሰዎች ነው። ሙሉ ቪዲዮውን ቁጭ ብላችሁ ምንም ሳታወሩ በመሀል አቁማችሁ እናንተ የራሳችሁን ሀሳብ ሳትሰጡ ዝም ብላችሁ reaction ነው ብላችሁ የምትሰሙ ሰዎች ካላችሁ አሁንም የእናንተ ቻናል አደጋ ላይ ነው። ስለዚህ react ስታደርጉ የተወሰነ የሰውየውን ሀሳብ ትሰማላችሁ፣ ወይም ደግሞ የሰይፉ ኢቢኤስ ቪዲዮ ወስዳችሁ ከሆነ የእሱን ሀሳብ የተወሰነ ትሰሙና በመሀል እናንተ ሀሳብ ትሰጣላችሁ። እናንተ መገኘት መቻል አለባችሁ በየመሃሉ ቶሎ ቶሎ ማለት ነው። ስለዚህ የ reaction ን ህግ ወይም ደግሞ የ fair use ን ህግ ተከትላችሁ ከሰራችሁ reaction ቻናላችሁ አሁንም safe ነው። ነገር ግን ቪዲዮ ከዚህም ከዛም ከቲክቶክም ለቃቅማችሁ አንድ ላይ አርጋችሁ combination አርጋችሁ የምትሰሩ ሰዎች የእናንተ ቻናል አደጋ ላይ ነው። አሁንም እንዴት መከላከል እንችላለን፣ ቅድመ ጥንቃቄስ ምን እናርግ ለምትሉ ሰዎች መጨረሻ ላይ የምነግራችሁ ይሆናል። Faceless YouTube channel ሆነው እኛ ሰዎች የምንሰራቸው YouTube ቻናሎችን ምን አይነት ቻናሎች ናቸው ሊጠፉ የሚችሉት የሚለውን ነገር በተለይ ፊልም review የምትሰሩ ሰዎች ቻናላችሁ attack ሊደረግ ይችላል። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ፊልም review የምታደርጉ ሰዎች አብዛኞቻችን በፎቶ ነው review የምናደርገው። እንዲሁም ደግሞ ፊልሞቹ ላይ ያሉትን ነገሮች አብረን እናስገባለን። ስለዚህ ይህ ነገር attack ሊያደርገን ይችላል። 75% safe መሆን እንችላለን። እንደነዚህ አይነት ቻናሎችም safe ናቸው። ምክንያቱም ፎቶ ራሳችሁ generate አድርጋችሁ የተለያየ ፎቶ ታደርጋላችሁ። እንዲሁም የራሳችሁ voice አለ። አንዳንዴ ግን እንደነዚህ አይነት ቻናሎችም affect ሊያደርግ ይችላል። ግን 75% ነው። Okay፣ ይሄንን እርግጠኛ ሆኜ የምነግራችሁ ነገር የለም። ነገር ግን የራሳችሁን ቪዲዮ የምታካትቱ ሰዎች፣ ለምሳሌ የፊልም reaction ሊሆን ይችላል፣ የተለያዩ ነገሮች የምትሰሩ፣ የራሳችሁ ፊት ቪዲዮ ላይ ካለ 100% የእናንተ ቻናል safe ነው። ምንም የሚነካው ነገር የለም። ከዚህ የተለየ ነገር ምንም ነገር የለም እያልኳችሁ ነው። ዋናው ነገር ዩቲዩብ የፈለገው ምንድን ነው? የራሳችሁን value add አርጋችሁ ቪዲዮ እንድትሰሩ ነው የሚፈልገው። በቃ የዩቲዩብን ሕግና ደንብ ተከትላችሁ እንድትሰሩ። ይሄ fake የሆኑ ቪዲዮዎች በ5 ደቂቃ 10 ቪዲዮ ሰርታችሁ የምትጭኑ ሰዎች፣ ለምሳሌ YouTube Short ላይ ተመሳሳይ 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 ምንም የማይለያይ አይነት ቪዲዮዎች በ AI generate አድርጋችሁ የምትሰሩ ሰዎች፣ እንደነዚ አይነት ቪዲዮዎች ላይ ነው አብዛኛው ትኩረት የሚያደርገው። ምክንያቱም ምንም value የላቸውም ቪዲዮዎቹ፣ እንደገና ተመሳሳይ ናቸው፣ repeat repeat የተደረጉ ናቸው። የተለየ history የለው። በተለይ YouTube Short ላይ አይታችሁ ከሆነ የሆኑ እንስሳቶች ወይም ደግሞ ውሾች ሊሆኑ ይችላሉ፣ ድመቶች ሊሆኑ ይችላሉ። በቃ ተመሳሳይ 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 እየተደረገው ይሰራሉ እና እነሱን ለመቆጣጠር ነው እንጂ የከፋ update የለም እያልኳችሁ ነው። ስለዚህ እንዴት ነው ቻናላችንን save ማድረግ የምንችለው? የመጀመሪያው የ3 ወር view ዋችሁን check አድርጉ። በ3 ወር ጊዜ ውስጥ ትልቅ view ያለው፣ ብዙ ሰዓት ያመጣ፣ ብዙ subscriber ያመጣ ቪዲዮዎቻችሁን check አድርጉ። እነዛ ቪዲዮዎች ምን አይነት ቪዲዮዎች ናቸው? የራሳችሁ ቪዲዮዎች ናቸው? የራሳችሁ የግላችሁ ቪዲዮ ናቸው ወይስ ደግሞ አብዛኛውን ቪዲዮ ውስጥ የሰዎች ነገር ተካቷል? 75% ቪዲዮ ላይ የእናንተ ነገር መገኘት አለበት። የእናንተ ድምፅ ሊሆን ይችላል፣ የእናንተ ቪዲዮ ሊሆን ይችላል፣ እናንተ የገለጻችሁት ነገር ሊሆን ይችላል። 75% ቪዲዮ ላይ እናንተ መኖር አለባችሁ። ስለዚህ በ3 ወር ጊዜ ውስጥ፣ 90 ቀን ውስጥ ትልቅ view ያለውን፣ ትልቅ subscriber ያመጣውን፣ ትልቅ watch hour ያመጣውን ቪዲዮ check አድርጉ፣ check አድርጉ። እነሱ ናቸው የሚገመገሙት። Okay፣ የሚገመግሙት ሁሉንም ቪዲዮዋችሁን አያዩ። ለምሳሌ በ3 ወር ጊዜ ውስጥ፣ በ6 ወር ጊዜ ውስጥ፣ እርግጠኛ ሆኜ የምነግራችሁ በ3 ወር ጊዜ ውስጥ ያለውን ነው check የሚያደርጉት። ስለዚህ በ3 ወር ጊዜ ውስጥ ያሉትን አዳዲስ ቪዲዮዎች፣ ብዙ subscriber ያመጣ፣ ብዙ watch hour ያለው፣ ብዙ እይታ ያለውን ሶስት ወይም ሁለት ቪዲዮዎቻችሁ ነው check የሚያደርጉት። Check ሲያደርጉ እነዛ ቪዲዮዎች ላይ እናንተ ካላችሁበትና የእናንተ ቪዲዮ መሆኑን እርግጠኛ ከሆናችሁ ቻናላችሁ አሁንም safe ነው። ዩቲዩብ ስራ አላጣም። እያንዳንዱ ቪዲዮዋችሁን ፈልጎ check የሚያደርግበት፣ እየከፈተ check የሚያደርግበት ጊዜ የለውም። ስለዚህ check የሚያደርገው ብዙ እይታ ያለው፣ ብዙ subscriber ያመጣው፣ ብዙ watch hour ያመጣውን ቪዲዮዋችሁን ነው። ከነዛ ቪዲዮዎች ውስጥ ሶስት ቪዲዮዎች መርጠው check ያደርጋሉ። በነዛ ነው ሊይዟችሁ የሚችሉት። ስለዚህ ጥንቃቄ የምታደርጉት ምንድን ነው? በ90 ቀን ውስጥ ወይም ደግሞ በአንድ ዓመት ውስጥ ያለውን ከፍተኛ view ያላችሁን ቪዲዮዎች የእናንተ መሆኑን check አድርጉ እያልኳችሁ ነው። አሁን በደንብ ገብቷችኋል ብዬ ተስፋ አደርጋለሁኝ። ከዚህ የተለየ ምንም ነገር የለም። እንዳትፈሩ፣ እንዳትሰጉ። ማስተካከል ያለባችሁን አሁን በነገርኳችሁ መልኩ አስተካክሉ። ከዛ ውጭ እንግዲህ ያለውን ነገር ሰኞ ሌሊት የምናየው ይሆናል። ለማንኛውም በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮንም like አድርጉ። Peace.